ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቻችን? ሰላም አትይም እንዴ?
ጀርባዬን ስለሰጠው ነው። ደህና ናችሁ? እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ቃል በገባውላችሁ መሰረት የእናቴን ፀጉር ይዤላችሁ መጥቻለሁ። ቀለም ያለው ፀጉር እንዴት
ሶስት አይነት ፀጉር እዚህ ላይ ያለው ሶስት አይነት።
አዎ፣ ያው እንትኗ ምንድነው ሽበቱ አለ፣ እንደገና ቀለም አለ፣ የራስ ፀጉር አለ፣ እሱ አለ ማለት ነው። እና እንግዲህ ያው ሽበቱን ለመሸፈን ነው ወይስ ለ style ነው አሁን ቀለምሽን የተቀባሽ?
የኔ ፀጉር አመዳም ነው በተፈጥሮ፣ አያምርም፣ ወዝ የለውም።
ጥቁር አይደለም?
ጥቁር አይደለም። እና ግዴታ በቃ ከድሮ ጀምሮ ሂና ነበር የምቀባው።
አዎ፣ ሂና እያደረግሽ እኛንም ትቀቢን ነበረ።
ሂናው በጣም ደስ የሚል color ነበር የሚሰጠው።
ቀላ ያለ ነገር።
ቀላ ያለ በፀሐይ ብርሃን ብቻ የሚታወቅ color ነበር። አሁን ደግሞ እድሜ እየጨመረ ሽበት እየወጣ ሲመጣ ሂናውና ሽበቱ ደስ አይለኝም። Color ኡ ብጭጭ ያለ color ስለሚመጣ ወደዚህ ደግሞ መጣሁኝ ወደ ኬሚካሉ።
አዎ፣ ያይ ያምራል። Color ኡ አሁን ሲታይ እንደምታዩት ያምራል፣ በጣም ያምራል። ግን አሁን እንደዚህ አይነት ቀለሞች ስናደርግ አሁን ጫፉ ላይ የእሷ የሚታየኝ አሁን ትንሽ ከርደድ ማለት ነገር አይደል? እንትን ይልሻል፣ ያስቸግርሻል።
ተሰርቶ ራሱ እሺ ብሎ አይበጠርም።
እንዴት treat ማድረግ እንደምንችል ቤታችን ባለ ነገር፣ በተለይ አሁን እሷም ትንሽ ጭንቅላቴም ደረቅ አለብኝ እያልሽ አይደለ? ትንሽ ከጉዞ በኋላ ደግሞ ትንሽ ጭንቅላታችን እንትን ስለሚል ለእሱም የሚሆን ውህድ ነው የምንሰራው። በተለይ አሁን ይሄ ውህድ የሚጠቅማችሁ ከርዳዳ ፀጉር ላላችሁ እህቶቼ በጣም ይጠቅማችኋል። እንዲሁም ደግሞ ቀለም ላለው ፀጉር በጣም በቃ መድኃኒት ነው። በደንብ ነው የሚያክመው። ታየዋለሽ አንቺ ለውጡን እጃችን ላይ እንዴት እንደሚሆን እናየዋለን። ቀባታለሁ። መጀመሪያ ግን ሰርተን እንመለሳለን።
አዎ፣ ተመልሰን እንመጣለን።
መጣን፣ ሰርቼ እመለሳለሁ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ የጾም የፀጉር ቂቤ የምንሰራበትን ነገር በሙሉ አዘጋጅቻለሁ። የሚያስፈልገን ነገር በቀላሉ ቤት ውስጥ ያለ ነው። ዋናው የሚያስፈልጋችሁ ነገር ይሄ የ coconut oil አለኝ። የ coconut oil መጠቀም ትችላላችሁ። የምታገኙትን አይነት መጠቀም ትችላላችሁ። ለፀጉራችን ስለምንጠቀም ምርቱ ከየት እንደሚገዛው እሱ ችግር የለውም ማለት ነው። እና ይህንን ነው የምንጠቀመው። ከዛ ላዩ ላይ ምን መጨመር እንዳለበትም አሳያችኋለሁ። አሁን ይህንን እናደርጋለን። ይሄን ያህል ካደረግን በጣም በቂያችን ነው። ለአንድ ሰው የሚሆን ስለምናደርግ እንደዚህ እናደርግና ይሄ እንዲቀልጥልኝ እንትን ውስጥ ማይክሮዌቭ ውስጥ አደርገዋለሁ። ፀሐይ ያለበት ቦታ ካላችሁ ፀሐይ ላይ ብታደርጉት ራሱ ይቀልጥላችኋል። እኔ ግን ማይክሮዌቭ ውስጥ ሞቅ አድርጌው ልመለስ። እሺ ውድ ቤተሰቦቼ፣ እንግዲህ በጣም ትንሽ ነው ያደረግነው፣ ለአንድ ሰው የሚበቃ ነው። ያው ብዙ ከሆናችሁ ጨመር እያደረጋችሁ መጠቀም ትችላላችሁ። ቀልጦልናል ማለት ነው። ሌላው መጠቀም የምንችለው እንግዲህ እንዳልኳችሁ የጾም የሚሆን የቂቤ አሰራር፣ የፀጉር ቂቤ አሰራር ነው የምናደርገው። ይሄኛው እንግዲህ የጾም ወተት ነው። ያላችሁን የ almond ም የ soya milk ም ያላችሁን መጠቀም ትችላላችሁ። እኔም በቤቴ ውስጥ ያለውን ነው እንግዲህ እየተጠቀምኩ ያለሁት ማለት ነው። ይህንን ትንሽ ከቀነስኩ በኋላ ወደዚህኛው መልሰዋለሁ ማለት ነው። ከዚህ ጋር እናገናኘዋለን። እና ወተቱ ይሄኛው በጣም ይጠቅመናል፣ ለፀጉራችንም በጣም ጥቅም አለው። በተለይ ደግሞ የ coconut oil ኡ በጣም ቆንጆ ነው ለፀጉራችን። ሌላው የምንጨምረው ደግሞ እንግዲህ የተፈጥሮ የእሬት እንትን እንጠቀማለን ብዙ ጊዜ ለፀጉራችን፣ የፀጉራችንን ቆዳ ራሱ ለማከም በጣም ይጠቅመናል። በዚህ ሰዓት እንግዲህ የምንጠቀመው ደግሞ የታሸገውን ነው። የታሸገውን ከየትም ማግኘት ትችላላችሁ። እንዲሁም ደግሞ ተፈጥሯዊውን መጠቀም የምትፈልጉ ከሆነ ማድረግ ትችላላችሁ ማለት ነው። ይህንን በጥቂቱ አድርጌ እዚህ ላይ አደርግበትና አንድ ላይ እናዋህደዋለን ማለት ነው። ይሄንን እና ደስ የሚል texture ነው የሚሰጠው። በጣም ቆንጆ ነው። ፀጉራችን ላይ ስናደርገው በጣም በጣም ነው የሚለውጠው። ይህንን አንድ ላይ አዋህደዋለሁ ማለት ነው። እንደዚህ የረጋ ነገር ልክ እንደ እርጎ የሚመስል አይነት ነገር ነው የሚሰጠን ይሄኛው። ይሄ አሁን ፍሪጅ ውስጥ በተለይ ይሄ freezer ውስጥ ስትከቱት ሲረጋ ደግሞ በኋላ አሳያችኋለሁ ማለት ነው።
ለትንሽ ደቂቃ ውስጥ እስከሚረጋ ድረስ እናስቀምጠዋለን። ቤተሰቦቼ እንግዲህ ተመልሰናል። አሁን የማዘርን እንግዲህ ፀጉር እንቀባለን ማለት ነው። ዝግጁ ነሽ?
ዝግጁ ነኝ።
በቃ ልብስሽ እንዳይበላሽብሽ እችን ፎጣ እናደርጋለን። እዛ አንቺ ብቻ ዘና ማለት ነው።
ዘና በቃ።
ዘመናዊት እንትን ነው ያለሽው።
አዎ።
ምንድን ነው?
የውበት ሳሎን።
የውበት ሳሎን ነው። እና እንደዚህ አድርገን እንቀባለን። ብዙ ጊዜ እንግዲህ እንደዚህ አሁን ጭንቅላቴ ድርቅ አለብኝ እያለች ስለሆነ በጣም በጥንቃቄ ነው ቀስ እያልኩ ምቀባት። ከዛ እሷም ዘና እያለች ፀጉሯም ደግሞ ውጤቱን እንዲያገኝ ቀስ እያለን እናደርጋለን ማለት ነው። ቅድም እንዳልኳችሁ እንግዲህ የፀጉር ቂቤ በተለይ ደግሞ natural ቂቤ ነው የምናገኘው። ከሰራሁት በኋላ ለትንሽ ደቂቃዎች ፍሪጅ አቆይቼዋለሁ። ብዙ ብታቆዩት ድርቅ ይላል፣ በደንብ ይደርቅላችኋል። እኔ ግን በጣም ድርቅ ብሎ ደግሞ እሷም በጣም ቅዝቃዜ እንዳይሆንባት ቶሎ አወጣሁት እና እንደዚህ አድርጌ አሁን ፀጉሯን መቀባት ጀምራለሁ ማለት ነው። ይሄ በቃ ተፈጥሯዊ ጾም የሌለው ቂቤ ማለት ነው። ተቀብተሽ ታውቂያለሽ እንደዚህ አይነት?
አይ፣ አልተቀባም።
እና በጣም ነው የምትወጂው በእርግጠኝነት። ደንብ ነው ራስ የሚያደርገው። እሺ፣ ፀጉርሽን ቅባት ብዙ ጊዜ ትቀቢያለሽ እንዴ? ፈሳሽ ቅባት?
ፀጉሬን ልታጠብ ስፈልግ በ15 ቀን ወይ በሳምንት አንዴ ነው የማደርግበት። እሱም
ምን አይነት ቅባት?
የተገኘ ቅባት በቃ ቤት ውስጥ ፈሳሽ ቅባት እቀባለሁ እንጂ እንደዚህ ትኩረት ሰጥቼ ምናምን አልቀባም። ድሮ ነበረ በቃ ቅቤ በጣም የምቀባ የነበረው።
ቅቤ በጣም ቆንጆ ነው። ያው ሽታውን እየጠላን አናረገውም እንጂ በጣም ጥሩ ነው።
እንኳን ሽታውን አይደለም አሁን የምጠላው፣ በቃ ንጹህ ቅቤ አይገኝም። ለፀጉር ተብሎ ንጹህ ቅቤ የለም። ደስ አይልም ቅቤ። ለዛ በቃ እንጂ ድሮ በጣም በ15 ቀን።
እቤት እኮ ማውጣት ይቻላል አይደል?
ቅቤ ያው አጠራቅሞ ንጦ ምናምን።
ንጦ ማውጣት እኮ ይቻላል።
ይቻላል። ግን ማን ነው ደግሞ እሱን ቅቤ ሲንጥ የሚውለው? በዘመናዊ መልኩ የሚናጥ ነገር ቢሆን እሺ። ተጠራቅሞ ይሄ እንደ ባህላዊ ግፉኝ ነው። አሁን በጁስ መፍጫ ምናምን እናንተ እንደምትሰሩት ማለት ነው። እሱ አዎ።
እንደዛ ማውጣት የሚቻል ከሆነ ያው እኛ heavy cream ነው የምንጠቀመው ቅቤውን ለማውጣት።
ነገር አለ እሱ ነገር ግን።
እኔ እንጃ፣ አንቺን ልጠይቅሽ።
አላውቅም። እኔ ፈልጌውም ስለማላውቅ።
እና ይኸውላችሁ እንደዚህ እያደረጋችሁ በደንብ ራስ እስከሚል ድረስ መቀባት እና የእሱ አሁን ብዙ ጊዜ ችግሩ ጫፉ ነው አይደለ? ጫፉ ላይ ክርድድ ስለሚል ይሄን እያደረግኩኝ እንደዚህ በእጄ ማሳጅ አድርጓለሁ። ዝም ብዬ ቀብቼ አይደለም ምተው። በእጃችን የእጃችን ሙቀት ራሱ ፀጉራችን ላይ ቅልጥ እንዲልና ወደ ፀጉሯ በደንብ ንጥረ ነገሩ እንዲገባ ረዳዋለሁ ማለት ነው። ቀስ እያልኩ ነው። አሳምማለሁ እንዴ? ቀለም ስትቀቡ በጣም ጥንቃቄ ይፈልጋል። አንዳንድ ሰው አሁን ቀለም መቀባቱን ብቻ ነው የሚያየው። በተለይ ደግሞ አሁን ቀለም ብዙ ጊዜ እየለቀቀ ሲመጣ መደገም የሚባል ነገር አለ አይደል? እንደገመዋለን። ስንደገመው እዚህ ጋር ብቻ አይደለም የምንደገመው፣ እዚህ ጋርም ያመጡታል። የነበረው ቀለም ላይ መልሰው ቀለም ስለሚደረግ ያ ደግሞ የፀጉራችንን texture በጣም ይለውጧል፣ ይጎዳዋል ማለት ነው። የመጀመሪያውን መጀመሪያ ስታረጉት ሊችለው ይችላል። ምንም እንትን ፀጉራችሁ ላይ ሊለወጥባችሁ ይችላል። እየተደጋገመበት እየተደጋገመ ሲመጣ ግን በቃ በጣም ይለውጠዋል። የፀጉራችሁ texture የማታውቁት ፀጉር ነው የሚሆንባና እንደዚህ ማድረጉ ጥሩ ነው። ምን እየተሰማሽ ነው አሁን? የዘመናዊት spa ገብተሽ?
ያው ቀቢ ነገር ስትቀቢ የሚሰጥሽ
ቅዝቅዝ የሚለው ነገር አለ አይደል? እንደዛ ነው።
እሱ ስሜት አለው፣ ደስ ይላል።
አዎ፣ ፀጉርሽም ላይ እንደዛ ነው እየሆነ ያለው። እና ፀጉርሽ ደግሞ እንዴት እንዳማረበት ገና ሲደረግ ወዲያው ግብት ብሎበታል።
በቃ አልታጠበውም።
ያው ማቆየት ትችያለሽ። ያው ሽታው ላይ ነው እንጂ ችግሩ ከቆየ በኋላ እንጂ መቆየት ትችያለሽ። ትንሽ የመድረቅ ነገር ከተሰማ ትንሽዬ ውሃ እጄ ላይ እያደረግኩኝ እርጥበት እንዲሰጠው ማለት ነው፣ ሙቀት እንዲሰጠው። ፀጉራችንም ልክ እንደ ቆዳችን ነው፣ እንትን ይላል፣ ይከፈታል፣ ቀዳዳ አለው እና ሙቀት ሲያገኝ የመከፈት ነገር እናይበታለን። ያኔ ንጥረ ነገሮቹ እንደ ልባቸው ወደ ፀጉራችን ውስጥ ይገባሉ ማለት ነው።
እኔ አሁን ፀጉሬ ስታጠብ ብዙ ጊዜ በቀዝቃዛ ውሃ ነው። ቅቤም ተቀባሁኝ ቅባት በቀዝቃዛ ውሃ ነው ፀጉሬ።
ለምን? ቂቤማ በቀዝቃዛ ነው እንትን እንዳይል።
አዎ፣ ቅባትም ቢሆን በቀዝቃዛ ውሃ ነው ብዙ ጊዜ ፀጉሬን የምታጠበው።
ጥሩ ነው እኮ፣ ቀዝቃዛ ጥሩ ነው፣ ግን አልፎ አልፎ
እኮ ልልሽ የፈለግኩት ለፀጉር ጉዳት የለውም ወይ አለው ወይ?
ቀዝቃዛ ቀዝቃዛ ምንም ጉዳት የለውም። ግን ምንድን ነው መሰለሽ ችግሩ፣ የምንጠቀማቸው product ኦች ምናምን ፀጉራችን ላይ የመቅረት ነገር አላቸው አይደል? እና አንዳንዴ ለብ ያለ ነገር ካላረግንበት ሙልጭ ብሎ አይወጣልሽም።
እዛው ተለጥፎ ይቀራል።
እና እነ ፎሮፎር እነዛ ነገሮች የሚመጡት እዛው ጋር የቀረ build up የሆነ ነገር ሲኖር ነው። ስለዚህ አልፎ አልፎ ይሄ በጣም የሞቀ ሳይሆን ለብ ያለ ይሄ በእጅ ሲነካ ለልጆችሽ ስታጥቢ ተጠንቅቀሽ የምታደርጊው ውሃ እንደዛ አይነት ነገር አድርገሽ ፀጉርሽን ቆሻሻውን ማውጣት አለብሽ።
ለብ ያለ ውሃ ማለት ለሰስ ያለ ውሃ።
ብዙ ጊዜ የብዙ ሴቶች ፀጉር የማደግ እንትን አለው፣ probability አለው። ግን ምንድነው ጭንቅላታቸው ጋር እንትን አይሉት አይወጣም እና ይሄ build up ሲሆን ደግሞ ፀጉር እንዳያድግ ይከለክለዋል። የቆዳ የፀጉራቸውን እንትን ይከለክለዋል።
ያው የኔም እንግዲህ በዛ መልክ ነው ማለት ነው። አሁን ተቆርጬው ነበር አይደል?
አዎ።
ፀጉሬ ያው ተቆረጥኩበት ቦታ እስከሚያድግ ድረስ እዛው ደረሰ። ከዛ በኋላ ቆሟል። ከዚህ በኋላ እድገቱ ይሄ ነው በቃ አይጨምርም።
ከዛ በኋላ አቆመ። እና በተቻለ መጠን ያው በ15 ቀን ምናምን ይሄ እንዳልኩሽ ከጭንቅላትሽ ላይ ያሉት ነገሮች product ኦቹ ምናምን ሙልጭ አድርጎ የሚያወጣ ነገር መጠቀም፣ እሬት ጥሩ ነው።
የሚወጣ
እንደገና ደግሞ apple cider vinegar እሱም ጥሩ ነው። ትንሽ ከውሃ ጋር ተቀላቅሎ እሱን በሱ የጅንጅብል ውሃ እሱም በጣም ጥሩ ነው።
ጥሩ ነው እሱ። ያጸዳዋል።
የጭንቅላትሽ ያለውን ነገር ሙልጭ አድርጎ ያወጣልሻል። እሱን ራሱ ፎሮፎር ላለባቸው ሰዎችም በጣም ይመከራል እሱን ማድረግ። እና ዋናው ነገር ፀጉራችን ብዙ ጊዜ የሚመስለን ራሱን ፀጉሩን ብቻ መንከባከብ ይመስለናል። ግን ሁሌ ፀጉራችን ራሱን እያደሰ ነው የሚሄደው። ሁሌ ይበቅላል አዳዲስ እና ከስር ያሉትን ነው በደንብ በተለይ ጭንቅላታችን ቆዳችንን ራሱ ንጹህ ሊሆን ይገባል።
መንከባከብ።
ንጹህ በቃ ማለት መንከባከብ አለብን። ልክ እንደ ፊታችን ቆዳ ማሰብ አለብን። እንረሳዋለን እዚህ ጋር ቆዳ እንዳለን ብዙ ጊዜ ፀጉሩን ብቻ ነው attention የምንሰጠው።
ፀጉራችን ላይ ያለውን ነገር ከለቀቀልን እዛ ጋር ያለው ነገር ይጠፋል ብለን ስለምናስብ።
አዎ፣ እና እንደዛ ነው። ፀጉርሽን ብዙ እንትን ስላልሆነ ቶሎ ጨርሰናል።
ብዙ አይደለም፣ ስስ ነው ፀጉሬ።
ቶሎ ጨረስን
ያው
እና ይህን የመሰለ የጾም ቂቤያችንን እንደዚህ አድርገን ቅብት ብለናል ማለት ነው።
ቅቤ ያገኘሁ
አስቀናሽኝ አሁን ለራሴ አማረኝ።
በቃ ትቀቢያለሽ።
ጨምሬ ያልሰራውም እንጂ።
ለነገ ይዘጋጃል። ያው ሁሌም ታደርጊበታለሽ አይደል እንዴ?
አዎ፣ ይሄኛውን አልተቀባሁትም። ቆይ ሰሞኑን እቺን እቀባታለሁ። ከእሷ ቀንቻለሁ።
ፀጉር እኮ ካስክ በቃ በካስክ ብቻ እንትን ማለት ይችላል። ይሄ እሳት ምናምን አይፈልግም፣ ባዶ ነው።
መደረግ። አይ ባዶ የሚባል ፀጉር አይደለም፣ ግን እንትን ናቸው፣ ዘለላዎቹ ስስ ናቸው።
ስሶች ነው።
እና አሁን ይሄ በጣም ጥንቃቄ ይፈልጋል። እንደዚህ አይነት ፀጉር
የተፈጥሮ ነው አይደል? መወፈር አይችልም፣ መጠንከር አይችልም እኮ።
ማጠንከር ትችያለሽ። እንደነ aloe vera፣ olive oil እነሱን መጠቀም ትችያለሽ። Olive oil ያወፍራል ፀጉር። እሱም እንደ hot oil እንደዚህ ሞቅ አድርገሽ የምትጠቀሚው አለ። እንደዛ እያደረግሽ ብዙ ጊዜ ብታረጊው የፀጉርሽ ዘለላ እየተለወጠ ይመጣል፣ ያወፍረዋል።
ያው እንግዲህ ሁሉ ነገር በእድሜ ስለሚሄድ ፀጉራችንም እየሳሳ ነው የሚሄደው ብዬ አስባለሁ።
አዎ፣
በራሴ እንትን እና በጣም ጥሩ ፀጉር የነበረኝ ነበረ፣ ረዥምም ነው።
ይለወጣል። ያንቺ ቆንጆ ነበር። አዎ በጣም።
ግን አሁን እያለ እያለ እያለቀ ሄደ።
አዎ፣ እድሜም ለውጥ ያመጣል።
እድሜ።
ግን ደግሞ እድሜ ነው ብሎ ደግሞ ትውት ማድረግም አያስፈልግም። ማለት በተቻለ መጠን መንከባከብ። ጾመኛ እህቶቼ ጾም የምታረጉ እቺን እየተቀባችሁ ራሳችሁን
ጾመኛ ላለመምሰል በቃ ራሳችንን።
አዎ ራስን ጥብቅ ማድረግ ሁሌ ጉስቁል ብሎ መታየትም አይደለም አይደል?
አዎ አዎ። አሁንማ እኔ በቃ ለራሴ ቃል ገባሁ እኮ ራሴን ልጠብቅ።
አይደል? ፈርመሻል?
ወደ ሀገሬ ስገባ ተመልሼ ያው እንዳልሆን እንጂ የጊዜ ጉዳይ።
አይ እቺ አሁን ምንም ቀላል ናት። አይተሽኛል ስቀላቅለው መቼም እና ቤትሽ ሁሌ ያስቀምጠሽ ሁሌ ደግሞ መግዛት አይጠበቅብሽም። አንዴ ካስቀመጥሽው ቀነስ እያደረግሽ ክብት ማድረግ እዛ በቃ ያሁን ዘመናዊ ቅቤ ማለት ነው አይደል?
አባቱ።
እና ያለች የቀረችውን አረግልሻለሁ። በቃ ቅቤሽን አገኘሽ ማለት ነው።
በጣም ደስ ይላል።
ደስ ይላል ስሜቱ።
አዎ፣ ልክ ቅቤ የተቀባው መሰለኝ እንግዲህ።
እውነት።
እውነት ቀዝቀዝ ነው ያለው። Steam ውስጥ መግባት ነበረ። ይሽ ወደ ወረድ ወረድ
አለ Steam አለ። ሙቀት አለው እንትን አለኝ ላርግልሽ ኮፍያ። እንደዚህ አድርጌ እንትን እለዋለሁ። ወዲያው ነው የመጠጠው ግን።
አዎ፣ እንዲህ ነው።
ይገርማል።
የደረቀ መሬት ነው የሚመስለው።
እንደዚህ ቀብቻታለሁ። ከዛ አሁን ይቺን የሙቀት እንትን አለችኝ፣ ኮፍያ አለችኝ አይደል? ከዚህ በፊት አሳይቻችሁ ነበረ እና ትንሽ ነው ማድረግላት። በቃ እዚች ጋር ሞቅ ነገር ያደርግላታል። ይሄ ቅባቱን ቅልጥ አድርጎ ወደ ውስጥ እንዲገባ ያደርጋል። ከዛ በቃ ጨረሰች ማለት ነው። እና በትንሹ ነው ያደረግኩልሽ። በትንሹ እንዲሆንላት ሳይበዛ ሙቀት እንዳይሆንብሽ እና ይሄንን አሁን ለ20 ደቂቃ እስከ አንድ ሰዓት ማቆየት ትችላላችሁ። አንቺ ስንት ሰዓት ነው መቆየት የምትፈልጊው? 20 ደቂቃ ይበቃሻል?
ይበቃኛል። 20፣ 15 ደቂቃ ይበቃኛል።
እንደዚህ ሆነን ከዛ ከ15 ደቂቃ በኋላ ወይ ከ20 ደቂቃ በኋላ እንገናኛለን። መልካም ቆይታ። እሺ ውድ ቤተሰቦቼ እንግዲህ 15 ደቂቃ ሆነናል። እንደዛ ነገር ነው። ሙቀት በደንብ ሆኖላታል። ይሄ ነገር ሙቀት በደንብ ይሰጣል። በጣም ቆንጆ ነው አይደል? ወደድሽው?
ደስ የሚል ሙቀት፣ የካስክ ሙቀት ማቃጠል ሳይሆን በቃ ደስ የሚል Steam ነገር።
ይሄ ለብ ያለ ነገር እንደ steam ም አይደለም ግን
በቃ ልስስ ያለ ሙቀት ነው። ደስ ይላል።
በጣም ቆንጆ ነው። እንትን ይላል። ፀጉራችሁ ውስጥ ያለው እንትን ውህድ እንዲገባላችሁ ይረዳችኋል። ምን እየተሰማሽ ነው?
አዎ፣ በደንብ ማሳጅ
ትንሽ ማሳጅ ላድርግላትና ከዛ ገብታ ትታጠባለች ማለት ነው። ይሄ እንግዲህ እንዳልኳችሁ የጾም ወይ ደግሞ vegan እንትን ስለሆነ፣ ቂቤ ስለሆነ ያን ያህል ስትታጠብ ራሱ ሽታው ላይ ስጋት የለም። በቃ
ሁለተኛ ያው እንግዲህ ለቀለም ብለሻል። ለቀለም ለደረቀ ፀጉር።
አዎ፣ ለደረቀ በቃ በደንብ ዋጥ ነው የሚያደርገው ፀጉራችሁ እስከምትገረሙ ድረስ ማለት ምጥጥ ነው የሚያደርገው። እና እንደዚህ አድርጋችሁ ማሳጅ ጎበዝ አይደለሁም።
አዎ፣ አይሰማም።
እየፈራሁ ነው እንትን ያለኛ ስትይኝ።
አይሰማም። ማሳጅ መሀል ላይ አይ ምንም አትይም። አሁን አመጣሽ እንዳልተኛብሽ እንጂ።
ይሄ ማሳጅ ማድረጉ by the way ለአንቺ ደስ እንዲልሽ ብቻ ሳይሆን ፀጉር እድገት ላይ ይረዳል። አሁን ታጥበሽ ደግሞ ለውጡን አሁን ይሄ ፀጉርሽን እንትን ለውጡን እናየዋለን ማለት ነው።
ቲቱ የዘረ ብዙ እንቱን ደጄ ልጥና ልማ።
እሺ ውድ ቤተሰቦቼ እዚህ ጋር እንግዲህ ማዘር ታጥባ ቪዲዮ ያስገባው መስሎኝ ነበረ፣ አጣሁት እንግዲህ እና እንደዚህ አድርጌ አቅርቤላችኋለሁ። ወዲያው ታጥባ polish ወይም ደግሞ serum ነው የቀባኋት። ከዛ በኋላ እንደምታዩት ፀጉሯን ጫፍ ጫፉ ላይ በጣም ተጎድቷልና እሱን ቀስ እያልን እኛ ጋር እያለች እንግዲህ ሳትሄድ ጫፍ ጫፉን ቀስ እያልኩ እየቆረጥኩኝ እያለሰለስኩላት አክምላታለሁ ማለት ነው። እና እንደዛ እያረኩኝ አሁን በሙቀት ነው ማበጥርላት። አሁን ፀጉርሽን አበጥረነዋል። አሁን ከዚህ በኋላ ቅባት ከፈለግሽ መቀባት ትችያለሽ። የማይሸቱ ቅባቶችም ማለት ነው። ለፀጉርሽ የሚመቹሽን የሚመች ቅባት መቀባት ትችያለሽ። እና ከፈለግሽ አሁን ጭቃ ቅባቱን ማድረግ ትችያለሽ። ላድርግልሻል። ያው ቅባት አለኝ፣ ጭቃ ቅባት ነው ማድረግላት። እንዳልኳችሁ አሁን ይሄ እንደፈለጋችሁ ቅባት እየቀባችሁ ፀጉራችሁን መንከባከብ ነው የምትችሉበት ነገር ነው። አሁን ቀለም ስላለው ፀጉራችሁ ብዙ ጊዜ ቅባት ይፈልጋል። እንዳይከረድድባችሁ፣ እንዳይነቃቀል ቅባት ማድረግ፣ ጭቃ ቅባትም ባይሆን ፈሳሽ ቅባት የማይሸቱ ነገሮችን ስለማትታጠቢው የማይሸቱ ነገሮችን እያደረግሽ ፀጉርሽን መንከባከብ። አሁን ቅባቷን ብቻ ውስጥ ውስጡንም ድርቅ እንዳይል ይህንንም እናደርጋለን። ቅድም ያልቀባነው ቅባት እንትን ሙቀት ያለው ነገር ማበጠሪያ እያስነካን ቅባት ማድረግ ፀጉራችንን መጥበስ ማለት ነው። እርር ነው የሚያደርገው፣ ማጨስ ማለት ነው። እና አሁን ነው እንደ ልባችን እያደረግን እንትን የምንለው። ሹሩባ ትፈልጊያለሽ ወይስ አንድ ቦታ ማስያዝ ነው የምትፈልጊው?
አንድ ቦታ ወደኋላ ሰራዋል። ፈሳሽ ቅባት ግን ውስጡ
እሺ አደርጋለሁ። አሁን ጭቃውን ከላይ ቀብቼላታለሁ። ትንሽ ፈሳሽ ቅባት ስለምትፈልግ ውስጥ ውስጡን ፈሳሽ አደርግላታለሁ ማለት ነው። ይሄ የተለመደው የ almond ቅባታችን ነው። ምንም ሽታ የለውም። ለምን የፈለጋችሁ ጊዜ ብታቆዩት ሽታ ምንም የሌለው ነው። እና ይህንን ለሁላችሁ ለልጆቻችሁ ራሱ ቁጥርጥር ሹሩባ ስትሰሯቸው ሽታ እንዳያመጣ ይሄን ተጠቀሙላቸው። በጣም ቆንጆ ነው። ፀጉሩን ለማሳደግ ይጠቅማል። ሲያርገን ተንከባክበነዋል ማለት ነው። Almost የተሰራ ፀጉር ነው የሚመስለው።
አሁን ድጋሚ መቼ ነው ያለው? ድጋሚ መቼ ነው?
ድጋሚሽ እንግዲህ ጸባይ ካለሽ በሳምንት አንዴ እደግምልሻለሁ ማለት ነው። ፀጉርሽን እንዴት የት ድረስ ነው የሚደርስልሽ?
አይታችሁታል አይደል? ፀጉር
አዎ አይታችሁታል። Before and after እናሳያችኋለን ማለት ነው።
ከጆሮዬ በላይ አይደለም። ያው ማበጠሪያ ራሱ ሹልክ ይላል።
አዎ በቃ ለማበጠር አሁን ይኸውላችሁ እንደ ልባችሁ ፀጉራችሁ ምንም እንትን ሳይል ሳይነቀልባችሁ ይሄን እያደረጋችሁ ቅባታችሁን እያደረጋችሁ ምችት ብሎት ከዛ ሳምንታችሁ ሲደርስ ደግሞ ቆንጆ ውህድ ታዘጋጁና ቅብት ብላችሁ ከዛ ትጥብ ከዛ መልሶ ቅባታችሁን ማድረግ ማለት ነው። በቃ
በጣም እናመሰግናለን።
ኧረ እኔም በጣም አመሰግናለሁ። አንድ ቦታ ላድርግልሽና ይኸው እንግዲህ ይታይሻል በቪዲዮ ራሱ ፀጉርሽ እንዴት እንዳማረበት፣ ወዙም ቆንጆ ሆኗል። Treat የተደረገ ነው። እንትንም አድርገናል፣ ቅባትም አድርገናል። አሁን እንደዚህ ሆነሽ ውጪ ራሱ ስትወጪ በቃ ጽድት ያለ ፀጉር ነው ያለሽ። ከዛ በኋላ በቃ ታደርጊያለሽ ማለት ነው። እንዴት ነው፣ ተስማምቶሻል?
በጣም አመሰግናለሁ።
እሺ tip አላችሁ ወይስ?
ቆይ፣ ሰው ፊት አይሰጥም።
ሰው ፊት አይሰጥም። እሺ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ተከታታዮች እንዴት